ሁለተኛ፣ reframe your task። ይህ ደግሞ አብዛኞቻችን feel የምናደርገው ነገር ነው። ምን መሰላችሁ? ልክ procrastinate ማድረግ ስንጀምር የሆነ feeling ይኖረናል። I'm already too late፣ በቃ ዘግይቻለሁ፣ ከዚህ በኋላ አልደርስም የሚል ስሜት ይሰማናል ማለት ነው። እና ይሄን ነገር መቀየር ያለብን ምንድን ነው? አሁን የማደርጋት ትንሽዬ አንድ ነገር ወይም ሁለት ነገር ነገ better ያደርግልኛል ብለን ማሰብ አለብን ማለት ነው እንጂ already too late ነው፣ ምንም ማድረግ አልችልም ካልን obviously በቃ like ያን feeling፣ ያን boredom ምናምን ድጋሚ ይመጣብናል ማለት ነው። ስለዚህ ማሰብ ያለብን I'm not too late፣ በቃ አልዘገየውም፣ አሁን ነው የጀመርኩት። አሁን ከጀመርኩ ደግሞ later ማስተካከል እችላለሁ ማለት አሁን የማያት ትንሽ ነገር ለነገ የተሻለ ያደርገኛል፣ አሪፍ position ላይ ያስቀምጥልኛል ብለን ነው ማሰብ ያለብን ማለት ነው። ሶስተኛ፣ self compassion። ይሄ ነገር በጣም underrated የሆነ ነገር ነው። በቃ self compassion is በጣም በጣም አስፈላጊ ነው። ምክንያቱም ለምን መሰላችሁ? ለምሳሌ ያንን መጽሐፍ አላነበባችሁትማ፣ ምክንያቱም perfectionist ናችሁ፣ bored ሆናችሁ። ስለዚህ ይሄ habit loop ተደገመ። ይሄ habit loop ሲደገም actually በጣም ከባድ የሆነው ነገር shame፣ guilt የሚለው ነገር happen ያደርግብናል ማለት ነው። ልክ ያን